በኦሮሚያ ክልል በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የሚደረግ ግጭትና ጦርነት መቀጠሉ የህዝቡን መከራና ሰቆቃ አባብሶታል። የጦርነቱ ገፈት ቀማሽ የሆነው ህዝብ ግድያና መፈናቀልን ጨምሮ ጦርነቱ ያደረሰበት ቀውስ እንዲያበቃ በአደባባይ ድምፁን አሰምቷል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ከአንድም ሁለት ጊዜ ከሀገር ውጭ የተሞከረው የሰላም ንግግር አልሰመረም። ህዝቡ ተፋላሚዎች ለሶስተኛ ጊዜ ተገናኝተው ችግሩን በሰላም ይፈታሉ ብሎ በሚጠብቅበት በአሁኑ ወቅት ሁለቱም ወገኖች በየራሳቸው መንገድ የአስገዳጅ የአዳዲስ ወታደር ምልመላና አፈሳ እያከናወኑ ነው የሚል ስሞታ ይሰማል። ይህ ደግሞ የሰላም ጥሪ የሚያስተጋባውን የክልሉን ነዋሪ ተስፋ ከማሳጣት አልፎ ክልሉን ብሎም ሀገሪቱን ለተጨማሪ የቀውስ ዓመታት እንዳይጋብዝ አስግቷል። የኦሮሞ ህዝብ ስቃይስ እስከ መቼ በዚህ አይነት ሁኔታ ይቀጥላል? ከሕፃን እስከ አዛውንት ሴትና ወንድ ሳይለይ የእርሻ በሬ ሞፈርና ቀንበር ይዞ አደባባይ በመውጣት ለሰላም የተጣራው ህዝብ ጥሪስ ስለምን ጆሮ ዳባ ልበስ ተባለ? በውይይታችን ላይ አቶ ኃይሉ አዱኛ የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ከአዲስ አበባ፣ አቶ ጅሬኛ ጉደታ የኦሮሞ ነጻነት ሰራዊት ዋና አዛዥ ዋና አማካሪ ከአሜሪካ፣ እንዲሁም አቶ አያና ፈይሳ የፖለቲካ ተንታኝ ከአሜሪካ ናቸው። እንግዶቼ በቅድሚያ ለውይይታችን ይሁንታችሁን ሰጥታችሁ ስለተገኛችሁልን ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና
ስለጋበዛችሁን እኛም እናመሰግናለን።
መልካም፣ እንግዲህ ወደ ውይይታችን ነው በቀጥታ የምናመራው። ቀዳሚ የምናደርገው ጥያቄ በኦሮሚያ ክልል በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የቀጠለው ግጭትና ጦርነት ህዝቡ አደባባይ ወጥቶ የሰላም ጥሪ እንዲያደርግ አስገድዶታል። በክልሉ በተለያዩ ዞኖችና ወረዳዎች ህዝቡ አደባባይ ወጥቶ ያደረገውን የሰላም ጥሪ እንዴት ትመለከቱታላችሁ ነው ቀዳሚ ጥያቄያችን። ከህዝቡ የመጣውን የሰላም ጥሪ በቃን፣ ጦርነት ይብቃን፣ መገደል ይብቃን፣ መፈናቀል ይብቃን የሚል እርሶና የእርሶ ቡድን የህዝቡን ጥሪ በተመለከተ ምን መልስ አላችሁ?
አመሰግናለሁ። ህዝቡ ሰላም መፈለጉ ትክክል ነው፣ አስፈላጊ ነው። ግን ሰላምን ለምን እንዳጣ፣ በምን ምክንያት ሰላሙ እንደተናጋ፣ ምን ሰላም እንደከለከለው በትክክል መገንዘብ ያስፈልጋል። የኦሮሞም ህዝብ የኢትዮጵያም ህዝብ ትልቁ ችግር ምንድን ነው ብለን ካልን በህዝብ የተመረጠ መንግስት፣ ለህዝብ የቆመ ፓርቲ፣ በህዝብ ይሁንታ የተገነባ ሀገር ወይም ደግሞ የተቀረጸ ህገ መንግስት ባለመኖሩ ወደ ቅሬታ አድርሶናል ማለት ነው። ህዝብ ማለት ነው፣ ሀገር ማለት ህዝብ ነው። ከህዝብ ነው የሚፈጠረው የሚሰራው፣ ሀሳብ ነው ያንን የሚያመነጨው። ስለዚህ የህዝብ መንግስት ስለሌለ፣ ለህዝብ የሚሰራ ፓርቲ ስለሌለ፣ ሀገሪቱም በህዝብ ይሁንታ ስላልተሰራች የመጣ ግጭት ነው። ይሄንን ግጭት በሰለጠነ መልክ ሪፎርም ለማካሄድ ተብሎ የተነሳው የፖለቲካ ሪፎርም የተባለው እውነት ለመናገር የቄሮ ትግል ተጠለፈ። ከተጠለፈ በኋላ ብዙ ቃል የተገቡ ነገሮች ነበሩ። አንዳቸውም ስራ ላይ አልዋሉም። ወደ ሀገር ቤት የተመለሱ የፖለቲካ ድርጅቶችም ሲታሰሩ፣ ሲገደሉ፣ ቢሮአቸው ሲዘጋ ነው የሚታየው። ሀሳብም በነጻነት የማስተናገድ ሁኔታም የለም ማለት ነው። ስለዚህ ህዝቡ ተደራጅቶ ሀገር ሊመሰርት ሲንቀሳቀስ የራሱን የሆኑ እሴቶቹን ይዞ ዲሞክራቲክ፣ የኦሮሞ ህዝብ በገዳ ዲሞክራሲ የታወቀ ነው። ያንን እሴቶቹን ይዞ መንቀሳቀስ ሲጀምር እንዳይደራጅ ይደረጋል። ሀሳቡን በነጻነት እንዳይገልጽ ይደረጋል። ሀሳባቸውን በነጻነት የገለጹ ሰዎች ደግሞ ይገደላሉ። እነ ሀጫሉ ሁንዴሳ የተገደሉት በዚሁ ምክንያት ነው። እነ በቴ ኡርጌሳ የተገደሉት በዚሁ ምክንያት ነው። የተለያዩ ባለሙያዎች የተገደሉት በዚሁ ምክንያት ነው። ከባለሙያ ተነስቶ እስከ ጀነራል፣ ከጀነራል እስከ አርቲስት፣ ከአርቲስት እስከ የፖለቲካ አመራር በጠራራ ፀሐይ ሲገደል ይታያል። እነኚህም የተገደሉ ሰዎች በፍርድ ቤት እንኳ ጉዳያቸው አይታይም፣ አይታወቅም። ማን እንደገደላቸው፣ ለምን እንደተገደሉ። ሀገር መንግስት ያለበት ሀገር አይመስልም። የመንግስት ትልቁ ስራ ምንድን ነው ብትል ለህዝቡ ፍትህን እንዲኖር ማድረግ፣ ያንን የፍትህ ስርዓት መዘርጋት፣ ሁለተኛ የህዝቡን ሰላም መጠበቅ ማስከበር ነው። በትጥቅ የሚታገሉ አካላት ለምን ትጥቅ አነሱ? ትጥቅ ያነሱበትን ምክንያት መረዳት ያስፈልጋል። መጀመሪያ ያንን ሳትረዳ ከአሁን በፊት የነበሩ ስህተቶችን ደጋግመህ በመስራት፣ ደርግ የሰራውን ስራ በመስራት ሰላም አስከብራለሁ፣ ለውጥ አመጣለሁ ብለህ መንቀሳቀስ አትችልም። ህዝብ እያሸበረ ያለው ራሱ መንግስት ተብዬው ነው። አሁንም ቢሆን ህዝቡ ሰላም መፈለጉ ትክክል፣ ግን ሰላሙን የነሳው ማን ነው? የህዝቡን ጥያቄ መመለስ ያልፈለገው ማን ነው የሚለውን ጥያቄ መመለስ አስፈላጊ ይሆናል።
በቀጥታ ከህዝቡ የመጣ ጥያቄ አለ። ሰላም እፈልጋለሁ፣ ችግሮቻችሁን በሰላማዊ መንገድ ፍቱ የሚል ጥያቄ ነው በአደባባይ የጠየቀው። ህፃን፣ አዛውንቱ፣ ሴት፣ ወንዱ የቤት እንስሳትን አስከትሎ ነው ይህንን ጥያቄ ያቀረበው። ይህንን ጥያቄ እንዴት ተመለከታችሁት ነበር ጥያቄው። ሀሳባችንን ስንሰጥ ለሚነሱ ጥያቄዎች ከአደራ ጭምር የምነግራችሁ በቀጥታ ከጥያቄው ጋር ተያያዥነት ያለው መልስ እንድትሰጡኝ እጠይቃችኋለሁ። ወደ አቶ አያና ፈይሳ ነው የሚሄደው። አቶ አያና፣ በክልሉ በህዝቡ የተነሱ ጥያቄዎች በተለይ ሰላም ይስፈን፣ እርቅ አውርዱ፣ ችግሮቻችሁን በሰላማዊ መንገድ ፍቱ የሚሉ ጥሪዎች ምን አንድምታ አላቸው? እርስዎ እንዴት ተመለከቷቸው?
አዎ፣ እንግዲህ አሁን እንደሰማኸው የህዝቡን ጥያቄ ራሳችን ካለን የፖለቲካና የስልጣን የማስከበርም ሆነ ስልጣን የመያዝ ፍላጎት አንጻር ቀርጸን ወደ ማቅረብ የሚካሄድበት እንጂ ትክክለኛ የህዝቡ ጥያቄ ምን ያህል ቀዳሚነት እንዳለው የማየት ነገር ብዙ ችግር የነበረው፣ ብዙ ትግል የነበረን እሱ ላይ ነው። ህዝቡ አሁን ላይ አንደኛ ጥያቄው፣ ዋነኛ ጥያቄው ይሄን ጦርነት አቁሙልን፣ ይሄንን ግጭት፣ የተበተነ የጦር መሳሪያ፣ ህግ አልበኝነትን አቁሙልን የሚል ጥያቄ ለረጅም ጊዜ በውስጡ የሚኩተመተመው፣ በተለያየ መንገድ የሚያስረዳው፣ እኛም ደግሞ ብዙም ህዝብ በተለይ በፖለቲካ ወገንተኝነት ውስጥ የሌለው አካል ሲያሰማ የቆየው ጥያቄ ነው። ይህንን ጥያቄ ግን በተለያየ መንገድ ለፖለቲካ ፍላጎት ፍጆታ መጠቀም እንጂ ግልጽ በሆነ ሁኔታ ይሄንን ቀዳሚነት ያለመስጠት ነገር ታይቶበታል። ከዚህ በፊት የነበሩት ሁለት ውይይቶች፣ በመንግስትና በታጠቁ አካላት መካከል የተደረጉ ውይይቶች ሳይሳኩ የቀሩበትም የህዝብን ፍላጎት አስቀድሞ ሳይሆን የራስን የፖለቲካ ቦታ ለማስተካከል፣ የራስን የፖለቲካ ቦታ ለመጠበቅም ሆነ ለማግኘት የሚደረገው ፍላጎት barrier ሆኖ መንገዱን ዘግቶ ያለበት ይዘት ነው ያለው። በሚዲያ ላይ ለህዝብ መጥቶ የሚነገረው ለህዝብ ፍላጎት፣ ለህዝብ ጥቅም ይሄ ሁሉ እየሆነ እንዳለ ነው። ህዝቡ ደግሞ ጉዳቱን እያየው ወጥቶ የሚናገረው ራሱ በተለያየ ጊዜ ህዝቡ ሲወጣ አንዳንድ ጊዜ መንግስት ነው ያወጣው፣ እነኚህ ካድሬዎች ናቸው፣ እንደዚህ ናቸው የሚባል ነገር በአንዳንድ አካላት ሲነገር እንሰማለን። ከዛም አልፎ የተለያዩ እርምጃዎችም ሲወሰዱባቸው እናያለን። ነገሩ እየተጋነነ በሄደ ቁጥር እየተጎዳ ያለው ህዝቡ ነው። ባለፉት 5 ዓመታት፣ 6 ዓመታት ውስጥ clear የሆነ account አለን። እንደ ህዝብ እንደሚታዘብ ሰው በግልጽ የምናየው ሶስት አካላት ናቸው ያሉት። አንደኛው የመንግስት አካል ነው። ሁለተኛው ታጥቆ መንግስትን እየተዋጋ ያለው አካል ነው። ሶስተኛው ህዝብ ነው። ከነዚህ ከሶስቱ አካላቶች ውስጥ ከፍተኛ ኪሳራ የደረሰበት፣ ከፍተኛ ጉዳት የደረሰበት፣ የዚህ ጦርነት የዚህ ግጭት ተጠቂና አንደኛ ከሳሪ የሆነው ህዝቡ ነው። ሁለቱም አካላት ግን ለህዝብ ተቆርቋሪነታቸውን ነው የሚናገሩት። ለዚህ ነው ተመልሳችሁ ወደ drawing board ኡ፣ ወደ ውይይቱ ተመለሱና ፍቱልን። እኛ ጥያቄያችን አሁን የፖለቲካም አይደለም። Even የኢኮኖሚ በጣም አንገብጋቢ የሚባለው ራሱ ሁለተኛ ሶስተኛ ሆኗል። የመክረም የመሰንበት ጥያቄ አለብን። ጥያቄዎቻችሁን በመሀላችሁ ያለውን ግጭት መገፋፋት አሳንሳችሁ እዩ፣ የኛ ፍላጎት ይቅደም ብሎ ነው ህዝቡ ድምጽ እያሰማ ያለው። ይሄ ድምጽ ደግሞ እየገነነ እየጨመረን እየሄደ ያለው የተለያየ መንገድ ሁሉም የራሱን ፈቃደኝነት የሚያሳይበት፣ ሁለቱንም appreciate አድርገናቸዋል ወደ ውይይት መድረኩ መሄዳቸው። አሁንም ተመልሰው ወደ መወያያው ጠረጴዛ መመለስ ለህዝብ የሚታሰብ ከሆነ፣ ትግሉ ለህዝብ ከሆነ፣ አመራሩ የህዝብ ከሆነ ማንጸባረቅ የሚችለው የህዝብን አንደኛና ቀዳሚ ጥያቄ መመለስ ነው።